ጥበቃ! ጥበቃ! እንዴ! ኧረ ወይኔ! ጥበቃ!
Akatabe wa'adi borrake.
ኢትዮጵያችን በዓለም ጥንታዊ ስልጣኔ ቀዳሚ ተጠቃሽ መሬት፣ የጊዮን ምንጭ መፍለቂያ፣ የኩሽ የሳባ ልጆች ምድር፣ የጥንታዊ ስልጣኔ ጮራ፣ የጠቢባን ዕደ ጥበብ፣ የዘመናት ድንቅ አሻራ፣ የባለ ራእዮች ማኅፀን፣ የአይበገሬነት ተምሳሌት፣ የነጻነት ቋሚ ሰንደቅ፣ የጥቁር ሕዝቦች ኩራት፣ የቃል ኪዳን ምድር ወራሾች፣ በዓለም ቀደምት ስልጣኔ ተጠቃሽ ባለታሪኮች፣ የወግ የሥርዓት ባለጸጎች፣ የማይቻል የሚመስለው በህብረት ክንድ የሚቻለን ጀግንነት ነው መለያችን፣ ነፃነት ነው ቀለማችን። ለወርቃማዎቹ የባለ ወርቆች ሀገር። የዛሬ 120 ዓመት የጠላት ወረራ ዜና ሲሰማ ሀገር ተገረመ። ጉድ በዛ፣ ኧረ ጉድ በዛ፣ በጀልባ ተሻግሮ ሀበሻን ሊገዛ እያለ ድፍን ሀበሻ ተገረመ፣ ተመመ። ለነጻነቱ ቀናዩ የሀበሻ ልጅ በቁጣ እየተንቀለቀለ ከአራቱም የጦቢያ ማዕዘናት ነቅሎ ወደ አድዋ ተራሮች ተመመ፣ ገጠመ። ከእንዝርት የሾረ የሀበሻ ፈረሰኛ፣ ከነብር የፈጠነ የሀበሻ ጦረኛ እየሸለለ እያቅራራ እየፎከረ ጠላቱን እንደ ተርብ ከቦ ይተገትገው ያንደገድገው ይለሸልሸው ጀመረ።
የግዞት ድርሳን ነጋሪ ሀገሬ የታጠርሽው ባጋም ክንዴን ሳልንተራስ ልጣንጭን አይወጋም።
ለሀገር ነው ክብር ያን ወኔውን ወሳጅ ኔዛ ሰው ነኝ የጥቁር ደም ውላጅ አደራ ጠባቂ የአካሉ ግማ።
ለሀገራቸው ታመው ለሀገር ስለሞቱት፣ ሕይወት እድሜያቸውን አካል ለገበሩት፣ ለህልውና ዘብ ሆነው ላለፉት ልንዘምር ይገባል ሀገርን ላቆዩት። የተከሉት ውብ ስም ዘመን የማይንደው፣ መቃብርን ፈንቃይ ሞት የማይጋርደው፣ ለዛሬ በማሰብ ትላንትን የደሙ በሞታቸው ሰላም ነፃነት ሸለሙ።
የኢትዮጵያ ልጅ አድዋ ሲላይ ቋጣሪ ወደ ሰማባራት ሄሪ ልኬልሃለሁ መርዶ ነጋሪ።
አይዞሽ ተነሽ እማማ አገሬ፣ ቀና በይማ
ሀገርና ሃይማኖት ይለያል ይሉኛል። ኢትዮጵያን ክብሬን ስል አስቀምጠው ይሉኛል፣ አፌን ያስይዙኛል። የነ ፍሮይድን የነ አፍላጦንን ፍልስፍና ቅዠት አትችልም ባትሮንሷ ልዘባርቅበት። ፍርድ ቢጓደልም ድሃዋን ብታለቅስ አንተ ምን ቸገረ ተገደለች ቀን ለፍታቷ መድረስ እያሉ ይሉኛል። ሕይወቷን ነጥቀውኝ ሞቷን ይሰጡኛል።
ጥያቄ ከዓለም በፊት ከሀገርና ሰው በፈጠረን ፊት የሚበልጥ ማነው? ጥያቄ በፈጠረን ፊት ከበለጠ ሰው እንደ አምላክ ባስብ ስህተቱ የት ነው? ጥያቄ የቱን ባስቀድም ሰው ወይስ አገር? የአገሬ ነገር ይሞላ ነበር። ጥያቄ ነበር። ሀገሬን ሀገር ካደረገማ ሰው ላስቀድም ሰው ልሁንና እንዳደዋ እንደዚያ ሰሞን ሀገሬ አማረች ሰው ለሰው ሲሆን ለካ አድዋ ለሰው ልጅ ነበር ለነፃነቱ የሆነው ሀገር አሉ ምኒልኩ።
Zodiac Dance Crew.
ደስ ይላሉ አይደል? እውነት ነው። ዞዲያክና ኢትዮጵያዊነት ስራዎቻቸውን አቅርበውልናል። ዳኞች ደግሞ ሀሳባቸውን የሚሰጡበት ሰዓት ነውና እባካችሁ ዳኞች።
እሺ ጀምራለሁ። እኔ ለሁለታችሁም ያላችሁ character በራሱ ደስ ስላለ ለሁለታችሁም አጨብጭቤያለሁ። ለሁለታችሁ ያው ውድድራችን እየተጋጋለ ሲሄድ የተለየ ነገር ይፈልጋልና እነዛን የተለዩ ነገሮችን ለማምጣት ሁለታችሁም ቡድኖች ትልቅ ርቀት ሄዳችኋል ብዬ አስባለሁ። ከኢትዮጵያዊነት ስጀምር ኢትዮጵያዊነት የባህላዊ ተወዳዳሪዎቻችን ናችሁ። የዛሬ ዘውጋችሁ የአፋርን ነው ይዛችሁልን የመጣችሁት፣ ግን ይሄ አለባበስ ላይ ምናምን እንደ character ልንወስደው እንችላለን። አሁን ለምሳሌ የባህሉን ልብስ ጠብቋል ምናምን ላንል እንችላለን። ምክንያቱም ስትሰጡን አፍዴራ ሙዚየም ነው setting ኣችን ማለት ነው። So አፍዴራ ሙዚየም ውስጥ ያሉ character ኦች የተጫወቱት ነው ማለት እንችላለን። እና ዛሬ ትንሽ እንደ ባህል እንደዚህ ነው እንደዚህ ነው ላልል እችላለሁ ማለት ነው። ከዛ አኳያ ብቻ ማየት ፈልጋለሁ። እናንተ ጋር ያየሁት ነገር እስከ ዛሬ ስትመጡበት የነበረው በጣም የተለያዩ ብሔረሰቦችን አጭቃችሁ ነበር የምትሰሩት እና ዛሬ ደግሞ ነጥላችሁ የአፋርን ብሔረሰብ ጨዋታና አፋር የሚገለጽበትን ነገር በመልእክት ማስተላለፍ አቅማችሁ መጥታችኋል። የመልእክት ማስተላለፋችሁ አቅማችሁ እስከ ዛሬ ከመጣችሁበት ይሄኛው መንገድ ተመችቶኛል። በጣም አድጋችኋል። ምናልባት ሰው አማክራችኋል ማለት ነው። ጥሩ ነው የሄዳችሁበት ርቀት ማለት ነው። ሌላው screen ላይ ተጠቅማችኋል፣ character ኦች ፈጥራችኋል። እሱም በጣም ጠንካራ ነገር ነው። ግን ምንድነው ወደ choreography ና ወደ ቴክኒክና ስንሄድ choreography ላይ ይታወቃል የምትጨምሩባቸው element ኦች በ background ሙዚቃ ማጀባችሁ አሪፍ ነው። እሱ አሪፍ ሆኖ ሳለ ግን character ኡ ሲመጣ ገና ያስታውቃል። አሁን እንደዚህ አይነት ነገር ሆኖ ይሰብረዋል። ገብቷል። ዳንስ choreography አይደል እልም የሆነ ነገር accent ኦቹ ሲመጡ የተወሰነ ነገር አሁን እነዛ ማጣፈጫዎች አይደሉ ድንገት ነው ቅጽበት ነው አይደል? እኛም wow ለማለት ነው የምናየው ከሆነ ሊል ነው የሚሆነው። ገብቷል። የቀሽም እንትን ነው የሚሆነው እና እዛ ነገር ላይ በደንብ በደንብ ማስዋብና በደንብ መስራት ይፈልጋል። ሌላው አፋር አካባቢ ያሉ ዘፈኖቹ ስትጫወቷቸው ዘፈኑ ሲባል የሚባሉ አጨፋፈሮች አሉ። እነሱንም በደንብ አሁን አሳይ አሳይ ሲባል ይያዛል አይደለ? ጊሎ ይያዛል፣ ዝቅ ይላሉ። ሴቶች ናቸው በብዛት አሳይን የሚጫወቱት አይደለ? እዛ element ላይ በደንብ መቅረብ ከቻላችሁ ማለት ነው። እንደዛ አይነት ነገሮች አይቻለሁ።
ግን በጣም አድርጋችሁብኛል። እንደውም ረቃችኋል። ዛሬ ከባህላዊ እሳቤ ወጥታችኋል ማለት ነው። ያው ባህልን በዚህ አይነት መንገድ ደግሞ ከፍ አድርጎ ማሳየት ይቻላል የሚለውን ነገር ተመችቶኛልና ቆንጆ ነው። ወደ ዞዲያክ ስመጣ ዞዲያክ በጣም thank you thank you የምልህ ለምንድን ነው፣ የባለፈው ስራ ምንም እንከን የሚወጣለት አልነበረም። ጥያቄያችን የ genre ነበረ። አሁን genre ኡን መልሰልናል፣ genre ኡን መልሰልናል። ግን ምንድን ነው በጣም በብዙ ሀሳብ ማለት ነው። አንዱን ሀሳብ ይዘህ መጫወት ስትችል በጣም ብዙ ሀሳብ ነው ይዘህ የመጣው እና ይሄ በራሱ የአንተ ብቃት ነው። እኔ choreographer ኡን by the way ያደንቃል። አንድ አጨብጭቡልኝ። ምንድነው በጣም visual ነገር ነው የምፈጥርብን ማለት screen ላይ foreground፣ background፣ screen እነዚህን ሁሉ ነው የምትጠቀመው እና ሙዚቃ በዚህ ላይ እና እነዚህ ነገሮች በጣም busy ያደርገዋል። Busy ሲያደርገው እኛ ወደ እንከን ማውጣት ሳይሆን entertain ወደ መዝናናት ነው የምንሄደው። ይሄ ያንተ ብቃት ነው እና ይሄ በጣም ትልቁ ነገር ነው። የተለያዩ ሀሳቦችን ይዘህ መጥተሃል። መልእክት እንደማስተላለፍ የማስዋብ አቅም ምናምን አለባበስ አይደለም። ምክንያቱም ብዙ genre ኦች ስላሉ እነዛ genre ኦች ተገልጸዋል ብዬ ሳስብ ምናልባት እንደ originality ለምሳሌ የጥቁር ሕዝብ መገለጫው ይሄ ሲሆን እኔ ግን አሁን ቀድሜ የሚመጣብኝ ከዚህ በፊት የተሰራ እንደዚህ አይነት ነገር ስላለ ወደዛ shift አደርጋለሁ መናገር ስለማልፈልገው ማለት ነው። So እሷን ብቻ ነው አሁን ማግኘት ያለብን። አሁን ያንተ እንዲሆነ ነገር ማለት ነው። ገብቶሃል አይደል? ይሄ አለባበስ የአቀባብ የተኮረጀ ነው የሚባለውን ነገር ትተህ የራስህ originality ብቻ ማለት ነው። እሷን ነገር ካሰብክ ሌላው የመጡት ሀሳቦች እያንዳንዳቸው መተንተን እችላለሁ፣ ግን ምንም አያደርግም። በቃ አምጥተዋል፣ በደንብ ተናግረዋል። ምናልባት የመታጨቁን ነገር ለስለስ ታረገውና choreography ላይ፣ ዳንስ ላይ፣ ውበት ላይ እንድናይ በጣም ደስ የሚለኝ ነገር አንድ ካየሁት ነገር የተመቸኝ ከ screen ጋር እኩል የ time sharpness ማለት ነው። ጥያቄ የምትለው ስትመጣ screen ኡ ነው እዚህ ጋርም ያሉት ነገር እና እንደዚህ በጣም link አድርጓል። ይሄ በጣም ትልቅ ብቃት ነው እና ይሄ ነገር በጣም ቢዳብር አሪፍ ነገር ነው። አሁን አድዋ፣ አክሱም፣ ላሊበላ ብዙ ነገር ተብሏል እንዳልኩ ማለት ነው። አንዱን በራሱ በደንብ ተንትኖ ስሜት በሚነካ ነገር ማስቀመጥ አሁን ይሄ እንዳለ ሆኖ አሪፍ ነው። ግን በዛ መንገድ ደግሞ ብትሰራው የዳንሱን ሰዓት የምናየውን የ choreography ሰዓት አይሻማብንም። ትንሽ እንደ ድክመት አለ ብዬ የማስበው የሳምንት ላይ ያሳያችሁን energy አለ አይደለ? ያ ከነ genre ኡ ሊፈልገው ይችላል ያን energy እና ብዙ ደስ ደስ የሚሉ የዳንስ element ኦች አሁን ዛሬ እንደ ዳንስ የቱ ጋር ተዝናና ብትለኝ ምናልባት አድዋ የምትለው part ስትመጣ ብቻ ገብቷል። እንደ ዳንስ ስፈልግ ማለት ነው ዳንሷን ብቻ ነጥዬ እስቲ ልዝናናባት ብዬ ቁጭ ልያ ትበል እሷ ብቻ ነው የምትታየኝ ከዚህ ሁሉ ጊዜ ማለት ነው። So ረጅሙን ጊዜ የሚወስደው የትኛው ይሆናል ማለት ነው? ይሄ ሀሳቡ ይሆናል። ከዛ አኳያ ማለት ነው። እና እኔ የአንተ ሀሳቤ በጣም ሄዷል ብዬ ነው የማስበው። በቃ መልቲ ሚዲያ ነው እያየን ያለ ነው። በቃ ያንተ ዳንሱ አለ፣ ሙዚቃው አለ፣ screen ኡ አለ፣ blocking ኡ አለ ምናምን እና እነዚህ ነገሮች በጣም አሪፍ ነው። ትንሽ እንደ ድክመት በማንኛውም time እንቅስቃሴ በሙዚቃ መታጀብ አለበት። ልጁ ሲገባ በቃ አሁን ለምሳሌ ገና አይን መግለጫ ነው እኮ ልጁ አይደል? ልጁ ሲገባ ገና እዚህ ጋር አሳየን ደስ የሚል light ኡ angle ሰጥቶት እዛ ጋር አይናችንን ወሰደው። ልጁ ድንገት መጥቶ ከገለጸው ቴክኒኩ የኔ ሁሉ የሰራ ቴክኒክ ያን ቴክኒክ እንደ ማሰብ ይከብደዋል። ገብቷል። Background ከልጁ ጋር የሚሄድ ነገር የሆነ ሙዚቃ ይፈልጋል። ገብቷል አይደል? ዝም ብሎ በባዶ ሆኖ ከሆነ ግን ይከብዳል። አንድ እሱ፣ ሁለተኛ step up ኡን ስትሰሩት ማለት ነው። አሁን ብዙ ጊዜ ያለው መሸወር ነው ብዬ ነው የማስበው። ለምሳሌ ይሄ የመጣው ሙዚቃ በተአምር energy ውን አታመጡትም። ለምን መድረኩን እዩት እስቲ ያመጣል ያን ስሜት አያመጣም፣ ይውጣል። እናንተ ደግሞ ሶስተኛ ጊዜ የሰራችሁበት ናችሁ። So እንደዚህ አይነት ነገር የመጣውን ስራ ዝቅ ነው የሚያደርገው። በምንም ታምር step up ያለ rhythm ለመስራት ባትሞክሩ፣ ምክንያቱም ያን ነገር ያመጣ እናንተ እናውጠዋለን እናሳያለን የምትሉትን ድምጽ ማምጣት ስለማትችሉ ማለት ነው። አንድ ጫማችሁ በራሱ ይሄ አዲዳስ sneaker ምናምን ነውና ድምጽ ይውጣል። ስለዚህ ከመሬት ጋር ተጋጭቶ የሚወጣ ድምጽ የለም፣ ከሰውነታችሁ ጋር ተጋጭቶ የሚወጣ ድምጽ የለም። So የመጣውን ነገር energy ዱብ ያደርገዋል እና እሷ ነገር ላይ አስቡት። ያየውባችሁ የሄዳችሁበት ርቀት ይሄን ውድድር አሁን እኛ ከምንፈልገው ውድድር የሆነ የተስተካከለ ነገር ነው። ምክንያቱም በሄድን ቁጥር የተለየ ነገር ስለምንፈልግ ማለት ነው። ርቀታችሁን አደንቃለሁ እና መልካም እድል ለሁለታችን።
ቀጥላ። እሺ፣ ከኢትዮጵያዊነት ስጀምር በባለፈው ወደ ደቡብ ወስዳችሁን የተለያዩ ደቡብ ውስጥ ያሉ የተለያዩ ብሔረሰቦችን ያመጋገብ ባህላቸውን አሳይታችሁናል። ዛሬ ደግሞ ወደ አፋር ወስዳችሁ አፍዲራን እንድንጎበኝ አድርጋል። ለየት የሚያደርገው እንደተባለው ላለመድገም ያህል ነው። የባህል ተወዳዳሪዎች ናችሁ። ወደ ዘመናዊ አይደለ እንደ ሐውልት ወይም ደግሞ እንደ አፍዲራ ሙዚየም ሆኖ እነዛ አጽሞች ወይም ሙታኖችን አይደለ? እንዴት እንቅስቃሴ እንደሚያደርጉ እሱን ማሳየት በራሱ እንደዚህ የተጠቀማችሁበት ለማስዋብ የተጠቀማችሁበት መንገድ ሳላደንቅ አላልፍም። እንደተባለው ብዙ ርቀት እየሄዳችሁ ነው። ምናልባት ደካማ ጎናችሁ ዛሬ ትንሽዬ energy እና ሙዚቃ ምርጫ ላይ አይደል፣ ከአንዱ ወደ አንዱ shift ሲያደርግ የሆነ ወይ ቀድማችሁ በደንብ መስራት አለባችሁ። Edit ሲደረግ ወይ mix አደራረጉ ላይ ትንሽ መጠንቀቅ፣ ምክንያቱም መጠበቅ ነው የሚሆነው አይደለ? እሱንና choreography ዛሬ በጣም አድጋችሁብኝ የመጣችሁት choreograph ኣችሁ በጣም ነበር የሚያማምር choreography ስታሳዩን የነበረው። ጠንካራ ቡድኖች ናችሁ። ወደ ዞዲያክ ደግሞ ስመጣ ባለፈው የሚያምር jungle አይደል፣ አፍሪካ jungle አሳይታችሁ ዛሬ ደግሞ ትልቅ ሚኒልክን አድዋን ምናምን አይደል፣ ብዙ ወደ ሀገራችን የሀገራችን ታሪክ እንዴት ነው ሚኒሊክ ከነጻነት የወጣንበት መንገድ ነው ያሳያችሁ። በቻላችሁት አቅም በቃ ወርቃማውን ጥቁር ሕዝብን ኢትዮጵያን አሳይታችሁናል አይደለ? ምንድነው ትንሽ ይሄ እንትን ያልተመቸኝ ነገር ዋናውን መጀመሪያ ሲጀምረው ይተርክልን ነው አይደለ እዚህ ጋር የመጣው። ከዛ በኋላ ግን እኔ ምን ምን እየሰራ ነው ብዬ ስሄድ ነው ያየሁት። ገብቷል አይደለ? Maybe እዛ ጋር ሆኖ በደንብ እንደተባለው ከ screen ጋር ተቀናጅቶ በደንብ ይተርክልን ገባ። ወኔ አለባበሱ በጣም ነው የሚያምረው አይደለ? ያን አለባበስ ደግሞ በወኔ በ energy ቢሰራው እንደተባለው ባለፈው ትንሽ structure ላይ ችግር አለ፣ አንዳንድ ቅርጾች ላይ እጅ ላይ ምናምን ነገር እንደገና አትጠራጠሩ፣ ስሩ፣ ስራ ጨርሱ። እሷን ትንሽ እንደ ባለፈው ቅሬታ ትንሽ ለማስተካከል ሞክሩ። በተረፈ ግን በቃ ሁሉንም አክሱምን እንዴት የሀገራችን ቅርሶች እንደተመለሱ አይተነዋል። ይሄ ትልቅ ነገር ነውና እንደተባለው ብዙ ርቀት ተጉዛችኋል። እድል ቀንቶን ደግሞ ከተገናኘን ከዚህ በላይ ይጠበቅባችኋል። ምክንያቱም ውድድሩ እየጋለ ነው የሚሄደው እና መልካም እድል ለሁለታችሁ።
በመጀመሪያ ያው ለሁለታችሁም ባጨበጭብ ደስ ይለኛል። ማለት የሰራችሁት ነገር በቃ ተራቃችኋል ከሚጠበቀው በላይ ማለት ነው። ከኢትዮጵያዊነት ሲጀምር ያው ኢትዮጵያዊነት አቅም እንዳላችሁ ይታወቃል። የምትሰሩት ስራም ለየት ያለ ነገር ነው። ዛሬ ደግሞ ይዛችሁልን የአፋርን ብሔር ነው ይዛችሁ የመጣችሁት። እውነት ለመናገር ማለት ነው ቅድም አንተ እንደ flavor ተጠቅመ ልጁ እየገባ የሚያየው ነገር ማለት ነው። እውነት ለመናገር እኔም እንደዛ ነው የምሆነው። በቃ መስላችሁ ነው የተገኛችሁት እንጂ በቃ ትክክለኛውን ነገር ነው ስታሳዩን የነበረው። ሙዚቃ ምርጫ ላይ ብላ ነበር ቤቴ። እኔ ግን ተቃራኒ ነኝ። ጉልበታችሁም ኢትዮጵያዊነት ጋር ያለው ጉልበትም በጣም ምርጥ ነበር፣ ለእኔ ተመችቶኛል። ምክንያቱም ሙዚቃ ምርጫውም አሪፍ ነው። Choreograph ያው በቃ የተለያየ choreograph ኦችን አይቻለሁ እናንተ ጋር ማለት ነው። ማለት ለየት ለየት የሚሉ ነገሮችን አይቻለሁ። ጥሩ ነገር ብዬ ነው የማስበው። ማለት ባለፈውም ከሰጠናችሁ አስተያየት ብዙዎቹ ነገር አስተካከላችሁን የመጣችሁት እና መልካም እድል ነው የምመኘው። በዚህ አጋጣሚ ያው choreographer ኡን በጣም ማድነቅ ነው የምፈልገው እና መልካም እድል ለእናንተ። ወደ ዞዲያክ ሲሄድ ያው አድዋን ምን እንደሚመስል በስነ ስርዓት ነው ያሳያችሁን። በቃ ማለት ማየት ያለብንን ከነ ቅርጹ ጀምሮ ጌች ቅድም ብሎ ነበረ። ለምሳሌ ጉልበት ላለው ነገር እኔም እሱ ጋር ተቃራኒ ነው የምሆነው። ምክንያቱም በንግግር ነው እየደነሳችሁ የነበራችሁት። በንግግር መደነስ ማለት ከባድ ነው። ያን ነገር ግን እናንተ ጋር አይቼዋለሁ። በቃ ማለት ጉልበቱ አላነሰብኝም። ትንሽ ቴክኒክ ላይ ማለት ነው አንድ ልጅ እዚህ ጋር ወድቆ ነበረ። ልብ ብላችሁ አይታችሁት ከሆነ ማለት እንደዚያ ነገር ላይ ጥንቃቄ መኖር አለበት ቴክኒክ። ምክንያቱም አሁን እኛ ለሁለታችሁም እንዲጠቅማችሁ ማለት ነው ጥሩ ጥሩ ነገር አይደለም የምናየው ታውቃላችኋ፣ እንከኖች። ምክንያቱም ለእናንተም ጥሩ ነው የሚሆነው፣ ለእናንተም ለነገ ለከነገ ወዲያ ጥሩ ነው የሚሆነው፣ ለውድድሩም ጥንካሬ ማለት ነው። አሁን አንዳንዴ እንከኖች እንከኖች እያወጣን የምንነግራችሁ ከዛ በኋላ ደግሞ የእናንተንም performance ስናወራ ለእንትን እንዲሆናችሁ እነዚህ አይነት ቴክኒኮች ላይ በጣም ጥንቃቄ ሊኖር ይገባል። ምክንያቱም እዛ ጋር አንድ ልጅ ሊወድቅ ነበረ። ትንሽ መመሳሰሎች የተወሰነ ነገር የሚቀር አለ አንተ ጋር፣ እንደዚሁም የሰራኸው ነገር አንተንም ለአንተም ትልቅ ክብር አለኝ፣ ምስጋና አለኝ እና ለሁለታችሁ መልካም እድል ነው የምመኘው።